የዮሐንስ ወንጌል ምዕራፍ 20 ከቁጥር 15 ላይ ይህንን ኃይለ ቃል እናገኘዋለን። ኦ ብእሲቶ ምንት ያበክየኪ ወመነ ተኀሥሢ፣ አንቺ ሴት ምን ያስለቅስሻል? ማንንስ ትሻለሽ? ይላል። በሐዘን፣ በፈተና፣ በመከራ፣ በጨለማ የነበረች፣ እሱን ፍለጋ ቤቷን ጥላ የወጣች፣ ፈጣሪዋን ፈልጋ በጨለማ የተነሳች፣ ፈጣሪዋን ፍለጋ ጠላትን ሳትፈራ፣ አራዊቱን እነሆ ሳትፈራ፣ ፈጣሪዋን አምናና ታምና ወደ መቃብሩ በሌሊት የገሰገሰች፣ ትልቅ ሥራ የሠራላት፣ እስራቷን የበጠሰላት፣ ከሰው ጋር እነሆ እኩል ያደረጋት፣ ያንን በሽታ አጥፍቶ ጤናዋን የመለሰላት ለማርያም መግደላዊት የተነገረና የተበሰረ ኃይለ ቃል ነው። ይህንን ቃል የተናገረው ለመጀመሪያ ጊዜ ከትንሣኤው ከተነሳ በኋላ ለመጀመሪያ ጊዜ የተናገረው ይህንን ቃል ነው። ይህንን ቃል ለመጀመሪያ ጊዜ ከዚያን በኋላ ተናግሯል፣ አስተምሯል፣ ተገልጧል። ለመጀመሪያ ጊዜ ግን የተናገረው ቃል ይህንን ቃል ነው የተናገረው። ክብርና ምስጋና ለስሙ ለእግዚአብሔር ልጆች። ይህንን ቃል ተናገረ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እኛ የመጣው፣ በሥጋ የተገለጠው፣ የኔና የእናንተን መከራ ተቀብሎ እኛን ከመከራ ያወጣው፣ የኔና የእናንተን ሸክም ተሸክሞ ሸክማችንን ያቀለለው፣ እኛ የምንቀበለውን ቅጣት እሱ በመስቀል ላይ ተሰቅሎ ሥጋውን ቆርሶ ደሙን አፍሶ እነሆ እኛን ነፃ ያወጣው፣ የዕዳ ደብዳቤያችንን የቀደደው፣ እነሆ የዕዳ ደብዳቤ ቀዶ በነፃነት ልንኖር በነፃነት ልናመልከው ጠላት ሰይጣንን ቀጥቅጦ የጣለው ክርስቶስ አስቀድሞ በዚያ በሕማማቱ በፈተናው በዚያን ወቅት ቅዱሳት አንስት መስቀሉን ተሸክመው ወደ ቀራንዮ ሲጓዝ እየተከተሉ እንባቸውን እያነቡ ደረታቸውን እየደቁ አምላካቸውን እስከ ሞት ድረስ የተከተሉ ቅዱሳት አንስት ናቸው። በዚያ ጠላት በበዛበት ሰዓት፣ ወዳጅ ባነሰበት፣ አለው አለው የሚል ሁሉ ቦታ ቦታ በያዘበት፣ ጠላት ሁሉ በፈነጨበት በዚያን ሰዓት እነሆ ቅዱሳት አንስት በኋላው እየተከተሉ ያለቅሱ ነበረ። መስቀሉን ተሸክሞ ዞር ብሎ ሲያይ እነሱ ያለቅሳሉ፣ እነዚያ ደግሞ ይጨክናሉ። ቅዱሳት አንስት እነሆ ፍቅራቸውን ይገልጣሉ። ሌሎች ደግሞ ጭካኔያቸውን በአደባባይ ስቀለው ስቀለው እያሉ እየገፉ እየገረፉ እያዳፉ እነሆ ወደ ቀራንዮ ይዘውት ይጓዛሉ። ክርስቶስ ዞር ብሎ ኦ አዋልደ ኢየሩሳሌም ኢትብክያ ሊተ አላ ብክያ ላዕሌክን ወላዕለ ውሉድክን። ኢየሩሳሌም ቆነጃጅት ሆይ ስለ ራሳችሁና ስለ ልጆቻችሁ ስለ ሀገራችሁ አልቅሱ ብሎ በእነርሱ ላይ የሚመጣውንና የተቃጣውን በእነርሱ ላይ የሚመጣውን መከራና ፈተና አይቶ ስለ ራሳችሁ፣ ስለ ሀገራችሁ፣ ስለ ልጆቻችሁ አልቅሱ አላቸው። በመከራ ውስጥ ሆኖ የሚያስብ፣ ወደ ሞት እየሄደ እያመራ ሰውን የሚያጽናና፣ ወደ ሞት እነሆ ወደ መስቀል እየተጓዘ እነሆ የእነሱን የሚመክር የሚመራ የሚራራ ታማኝና እውነተኛ የፍቅር አባት መድኃኔ ዓለም ስለ ራሳቸው አልቅሱ አለ። ስለዚህ ከነዚያ ከሚያለቅሱት መካከል አንዷ ማርያም መግደላዊት ናት። እሷ ማን ናት? ማርያም መግደላዊት ናት። እነሆ ጠቅላላ እንባዋ እንደ ጅረት ይወርዳል። ማርያም መግደላዊት ፍቅሯን በእንባ በመከራ ከመስቀሉ ስር ሆና አይታለች። ማርያም መግደላዊት የተቀበረበትን ቦታ ተመልክታለች። ታላቅ ድንጋይ መቃብሩን እነሆ በታላቅ ድንጋይ ሲዘጉት በወታደሮች ሲያስጠብቁት ማርያም መግደላዊት አይታለች። ስለዚህ ጌታዋ ፈጣሪዋ አምላኳ ተቀብሮ እርሷ ከቤቷ ዕረፍት አጣች። እሷ ከቤቷ ሰላሟን አጣች። ሰላሟን ተነጥቃለች። እረፍቷን አጣለች። ማርያም መግደላዊት ቤቷ ሆና ታለቅሳለች። ዓርብ ተቀብሮ ቅዳሜን መንቀሳቀስ ስለማይቻል ቅዳሜን ከቤቷ ውላለች። የተንቀሳቀሰ በዚያን ወቅትና ሰዓት በድንጋይ ተወግሮ በእሳት ተቃጥሎ ሰንበትን ስለሻረ እንደሚገደል ይታወቃል። ቀዳሚትን አክብራ ከቤቷ ውላ እሁድ ገና ሳይነጋ በጨለማ ከቤቷ ወጥታ ሽቶዋን አዘጋጅታ ወደ መቃብሩ በሦስተኛው ቀን ገሰገሰች። ከኔ ጋራ ናችሁ? ወደ መቃብሩ ገሰገሰች። ስለዚህ ስትሄድ መቃብሩ ተከፍቶ ድንጋዩ ተንከባሎ መግነዙ ተጠቅልሎ እነሆ ባዶን አገኘችው። ስለዚህ ማርያም ሄዳ እነሆ ፈሪሳውያን ወይንም ጠባቆች ሰርቀው ወስደውታል ጌታዬን ብላ ነገረቻቸው። ጴጥሮስና ዮሐንስ እየሮጡ ወደ መቃብሩ መጡ። እንዘ ይረውጹ ክልኤሆሙ ኅቡረ በደሮ ለጴጥሮስ። እነ ሁለቱ እየሮጡ ወደ መቃብሩ ሲመጡ ጴጥሮስን ዮሐንስ ቀድሞ ከመቃብሩ ተገኘ። ያን ጊዜ መቃብሩ ተከፍቷል፣ ድንጋዩ ተንከባሏል፣ መግነዙ ተጠቅልሏል፣ እነሆ ባዶ ሆኗል። ስለዚህ ጴጥሮስ መጥቶ ገብቶ አየ። ይህንን ሁሉ ተመለከቱ። እነርሱ ተመልሰው ወቅቱ ጠላት የበዛበት ወዳጅ ያነሰበት ሐዋርያት የሚፈለጉበት ወቅትና ሰዓት ስለሆነ ቶሎ ብለው እነሆ ወደ ቤታቸው ሄዶ ማርያም መግደላዊት ግን ቆማ ታለቅሳለች፣ እንባዋን ታነባለች። ከዚያን በኋላ ቅዱሳን መላእክት ይህንን ቃል አስቀድመው ነገሯት። ማርያም አንቺ ሴት ሆይ ምን ያስለቅስሻል? ማንንስ ትሻለሽ? አሏት። ጌታዬን ወስደውታል፣ የት እንዳደረጉትም አላቅም። በመቃብር ውስጥ ሆኖ የእሷ ጌታ ነው። ክብርና ምስጋና ለስሙ ይሁን። በመቃብር ውስጥ ሆኖ የእሷ ጌታ ነው። አምላኬን ወስደውታል፣ ፈጣሪን ወስደውታል፣ የት እንዳደረጉት አላቅም ብላ እያለቀሰች እያነባች እነሆ አሁንም አንድ ሰው መጣና ማርያም ሆይ አላት። አንቺ ሴት ሆይ ምን ያስለቅስሻል? ማንንስ ትሻለሽ አላት። አሁንም ጌታዬን ወስደውታል አለች። ወመሰላ ላቲ ዐቃቤ ገነት፣ እሷ ግን አትክልት ጠባቂ መስሏት፣ እባክህን የት እንደሆነ ንገረኝ፣ ማን እንደወሰደው ንገረኝ፣ ጌታዬን እፈልገዋለሁ፣ ጌታዬ ያስፈልገኛል። ሞቶ መቃብር ውስጥ ሆኖ ጌታዋ ነው፣ መድኃኒቷ ነው። ጌታዬን ወስደውብኛል፣ እባክህ ስጠኝ አለችው። ለካ ያ የሚያነጋግራት አንቺ ሴት ምን ያስለቅስሻል ያላት፣ አንቺ ሴት ማንን ትፈልጋለሽ አላት። የምታለቅስለት የምትፈልገው ሞትን ድል አድርጎ የተነሳው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ክብርና ምስጋና ለስሙ ይሁን። የምታለቅስለት የምታነባለት እሱን ፈልጋ ሄደች። እነሆ እርሱ ቆሞ ያናግራታል። ምን ያስለቅስሻል? ያስለቀሳት የእሷ ጉዳይ አልነበረም። ያስለቀሳት የእሷ ስቃይ የእሷ መከራ አይደለም። ያስለቀሳት የእሱ መከራ፣ ያስለቀሳት የእሱ መሞት፣ ያስለቀሳት በእሱ ላይ የተፈጸመው ግፍ፣ የደረሰው መከራ፣ ያ ሁሉ መከራ ያስለቅሳታል። የምታለቅስለት እንባዋን አበሰላት። ክብርና ምስጋና ለስሙ ይሁን። እንባዋን አበሰላት። ስለዚህ አንቺ ሴት ምን ያስለቅስሻል? ማንንሽ ትሻለሽ? ከዚያን በኋላ ማርያም ብለው በስሟ ጠራት። ማናላት? ማርያም ብለው በስሟ ጠራት። ከዚህን በኋላ ይህን ድምፅ ሰማ ቀደም የተጽናናችበት፣ በሽታዋን የተፈወሰችበት፣ ከመከራ የወጣችበት፣ ሰላም ያገኘችበት ድምፅ ነው። ስለዚህ ረቡኒ ብላ ሄዳ ሰገደችለት። ክብርና ምስጋና ለስሙ ይሁን።